ማንበብና መጻፍ እንዲሁም እንግሊዝኛ ማንበብና መጻፍ ለተቸገራችሁ እህት ወንድሞቻችን ይህንን channel join በማድረግ like፣ share እንዲሁም subscribe እያደረጋችሁ ለመማር የምትፈልጉ ካላችሁ ደግሞ በውስጥ መስመር እንዲሁም በኢሞ፣ በዋትሳፕ፣ በቴሌግራም ልታናግሩን ትችላላችሁ። ሰላም ሰላም የተወደዳችሁ ናይል አካዳሚ ቤተሰቦች እንዴት ሰንብታችኋል? እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ናይል አካዳሚ ነው። አማርኛ፣ እንግሊዘኛ እንዲሁም ሌሎችም የቋንቋ ትምህርቶች የሚሰጡበት ቻናል ነው። የዚህ ቻናል አዲስ የሆናችሁ ቪዲዮውን ከመጀመራችሁ በፊት like፣ share እንዲሁም subscribe እያደረጋችሁ ጀምሩ። ነባር ቤተሰቦቻችን ደግሞ share እና like እያደረጋችሁ ለሌሎች አማርኛና እንግሊዝኛ ማንበብና መጻፍ ለተቸገሩ አዳርሱላቸው። በውስጥ ገብተው መማር የሚፈልጉም አሉ። እንዲሁም ዩቲዩብ ላይ እዛው ላይ መማርና መለወጥ የሚፈልጉ ብዙ ተማሪዎች ስላሉ ለእነሱ share እያደረጋችሁ አድርሱ። አማርኛን በተለይ በአጭር ቀን አቀላጥፎ ማንበብና መጻፍ ይችሉ ዘንድ ይህንን channel like እንዲሁም share እያደረጋችሁ subscribe በማድረግ ደወሏን ጫን ስታደርጓት በየቀኑ የሚለቀቁ አዳዲስ ቪዲዮዎች ይደርሷችኋል። እነዛን ቪዲዮዎች ከመጀመሪያው እስከ መጨረሻው ሙሉ ቪዲዮውን ለመመልከት ሞክሩ። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በሌሎችም የ social media አማራጮች ልታገኙን ትችላላችሁ። ዛሬ ይዤላችሁ የመጣሁት በሁለተኛ ፊደሎች ብቻ ቃላት ምስረታ ይሆናል። በባለፈው አንድ ቪዲዮ የሰራነው አለ። እሱ በሁለተኛ ፊደሎች ብቻ ቃላት የመሰረትንበት ነው። እስከ ከ ፊደል ነው የሰራነው፣ ከሀ እስከ ከ። ዛሬ ደግሞ ከከ ቀጥሎ ያሉት ፊደሎችን ነው እያንዳንዱን የምንሰራው። እዚህ ጋር እንደምታዩት ከቀ ቀጥሎ የምናገኘው ሀ ነው። ሀ የሚባለው ፊደል ደግሞ ቃላት መመሰረት ስለማንችል ወ በሚለው ጀምረናል። ከወ እስከ መጨረሻው እስከ ፐ ያሉትን ፊደል ነው ዛሬ የምናያቸው። እስከ መጨረሻው አብራችሁን ቆዩ። በሁለተኛ ፊደላት ብቻ ቃላት ምስረታ በቀላሉ። እዚህ ጋር መጀመሪያ ሁሌም በተደጋጋሚ የምነግራችሁ ነገር ምንድን ነው? ቃላት ከመመስረታችን በፊት ቅድሚያ መሰጠት ያለበት ምንድን ነው? ሆሄ ነው ወይም ፊደል ነው። ፊደልን እያንዳንዱን በደንብ አጥርታችሁ ማወቅ አለባችሁ። የመጀመሪያ ፊደል ምን ይመስላል፣ የሁለተኛ፣ የሶስተኛ እንዲሁም ሌሎችን ምን አይነት ቅርጽ እንዳላቸው እያንዳንዳቸውን ከለያችሁ በኋላ ነው ወደ ቃላት ምስረታ መግባት ያለባችሁ እንጂ ፊደላትን በደንብ ሳንለይ ወደ ቃላት ምስረታ ብንገባ ምንም ለውጥ እንደማናገኝ ነው የምነግራችሁ። ፊደላትን እያንዳንዱን ካየነ ካወቅንና ከተረዳን በኋላ ፊደላትን እናገጣጥምና ማንበብ እንጀምራለን። የመጀመሪያ ስራችን ምንድን ነው የሚሆነው? ሁለት ፊደሎችን በአንድ ላይ አድርጎ ማንበብ። ለምሳሌ እንበል ሀና ሁን በአንድ ላይ ስናነባቸው ሀሁ ብለን እንደምናነባቸው ሁሉ ሌሎችን ፊደላትም እያንዳንዳቸውን ከመጀመሪያው ስንጀምር ሁለት ፊደሎችን ብቻ ማጣመር ይጠበቅብናል። ከዛ በኋላ ሶስት ፊደሎችን እያልነ ከፍ እያልነ አራት አምስት እያደረግነ እያንዳንዱን ፊደል እያገጣጠምነ ማንበብ እንችላለን ማለት ነው። ፊደል ስናገጣጥም ግዴታ የመጀመሪያውና ሁለተኛው አይደለም መገጣጠም ያለበት፣ የሁለተኛውን ከስድስተኛው፣ የአንደኛውን ከአምስተኛው እንዳመጣጡ ትርጉም እንዲሰጠን አድርገን አንዱን ከአንዱ እያጣመርነ የምንሰራው ይህ ቃላት ምስረታ ይባላል። ቃላት ምስረታ ቃል ማለት በአንድ አፍታ ብቻ የምናነበው ማለት ነው፣ ሳይቆራረጥ በአንድ አፍታ እንዲሁም የምንጽፈውና የምናነበው ቃል ቃላት ምስረታ ብለን የምንይዘው ይሆናል ማለት ነው። ከዚህ ጋር እንደምታዩት የስድስተኛው ፊደል ው አለ ማለት የሁለተኛው ፊደል ው አለ፣ ስድስተኛዋ ስ አለች፣ ስድስተኛዋ ጥ አለች። እነዚህም በአንድ ላይ ስናገጣጥማቸው ከተለያየ ፊደል ነው የመጡት። ከተለያየ ፊደል መጠው እንኳ የተለያየ ቁጥር ነው ያላቸው። አምስተኛ አምስተኛ ስድስተኛ ምናምን እንደዚህ የተቀላቀሉ ናቸው። ግን በአንድ ላይ መጠው ትርጉም የሚሰጥ ቃል ከሰጡን አንድ ቃል ብለን እናነበዋለን ማለት ነው። ስለዚህ እዚህ ጋር ምንድን ነው የሚለው? ውስጥ፣ ው ስ ጥ ውስጥ፣ ው ስ ጥ ውስጥ ውስጥ። ውጤት ውጤት ውጤት። ዙሪያ ዙሪያ ዙሪያ። ዙፋን ዙፋን ዙፋን። ዩኒሴፍ ዩኒሴፍ ዩኒሴፍ። ዩጋንዳ ዩጋንዳ ዩጋንዳ። ዱባይ ዱባይ ዱባይ። ዱቤ ዱቤ ዱቤ። ጁምአ ጁምአ ጁምአ።
ጉዳት ጉዳት ጉዳት። ጉዳይ ጉዳይ ጉዳይ። ጡረታ ጡረታ ጡረታ። ጡንቻ ጡንቻ ጡንቻ። ጩኸት ጩኸት ጩኸት። ጩቤ ጩቤ ጩቤ። ጽሁፍ ጽሁፍ ጽሁፍ። ፉጨት ፉጨት ፉጨት። ፉከራ ፉከራ ፉከራ። ፑንት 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 ፑቲን ፑቲን ፑቲን። ሂደት ሂደት። ቤተሰብ፣ ከዚህ ጋር ያየናቸው ምንድነው? እስከ ፑ ፊደል ያሉት በሙሉ የሁለተኛ ፊደሎችን ብቻ ነው። ከሁለተኛ ፊደሎች ስንጨርስ ወደ ሶስተኛ ፊደል ከዚህ ጀምሬ ደግሞ እያንዳንዱን ጽፌያለሁ። እነዚህን ደግሞ የሶስተኛ ፊደል ብለን ነው የምንይዛቸው። እስካሁን ያየናቸው ሁለተኛ ፊደል ናቸው። ከትናንቱ ጀምሮ፣ ትናንት የሰራሁት ቪዲዮ ቀጥሎ ዛሬ ይሄ የምታገኙት እስከ ፐ ድረስ ያለው የሁለተኛ ፊደል ብቻ የተሰራበት ነው። እዚህ ጋር ደግሞ ጭማሪ የጨመርኩላችሁ ሶስተኛ ፊደል አለ። ሂደት የሚለው ልክ ከዚህ ጀምረን ነገም እንቀጥላለን። ሶስተኛ ፊደል ከዚህ ጋር ግን በትንሹ የምናያቸው እነዚህ በሙሉ ሶስተኛ ፊደል ናቸው ማለት ነው። ሂደት ሂደት ሂደት። ሂዷል ሂዷል ሂዷል። ሊትር ሊትር ሊትር። ሊዲያ ሊዲያ ሊዲያ። ሂሳብ ሂሳብ ሂሳብ። ሂክማ ሂክማ ሂክማ። ሚስት ሚስት ሚስት። ሚዲያ ሚዲያ ሚዲያ። ሲሳይ ሲሳይ ሲሳይ። ሪሞት ሪሞት ሪሞት። ቤተሰብ፣ ዛሬ ይዤላችሁ የመጣሁት እነዚህን ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። በድጋሚ የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ለሌሎችም አዳርሱ። ነባር ቤተሰቦቻችን ደግሞ like ማድረጋችሁ እንዳትረሱ፣ እንዲሁም share እያደረጋችሁ ለሌሎችም አዳርሱ። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በሌሎችም social media አማራጮች ስላሉን ከዛ ላይ hi በሉን በውስጥ መማር ለፈለጋችሁ ሁሉ። ከዚህ በተጨማሪ የቴሌግራም በቅርብ የተከፈተ የቴሌግራም ቻናል አለ ወይም group አለ። እዛ group ላይ እነዚህን የምንለቃቸውን ቪዲዮዎች በሙሉ እየጻፋችሁ አስቀምጡልን። ሁሉንም እያረምነ ስህተታችሁን እያስተካከልነ እናስቀምጥላችኋለን። ከዚህ በተጨማሪ ደግሞ ብዙ ሰው group ላይ join ማድረግ ከቻለ እሁድና ቅዳሜ ትምህርቶችን እንሰጣለን። የማካካሻ ትምህርቶችን፣ የእገዛ ትምህርቶችን እንሰጣለን። እያንዳንዳችሁ ይህንን የምታዩ ቪዲዮ የምትመለከቱ ሁሉ group ኡን join አድርጉና የእገዛ ትምህርት ይሰጣችኋል። ያ ማለት በክፍያ አይደለም የምንሰጠው፣ የእገዛ ትምህርት እንጂ በክፍያ አይደለም። Group ኡ ላይ ለእሁድና ለቅዳሜ ብቻ ነው ትምህርት የሚሰጠው። ሰው በርከት ብሎ ከመጣና group ኡን join ካደረገ በኋላ ሰው እንደ ፍላጎቱ ሰዓት ይመረጥለትና በዛ group ላይ እናንተን ለማገዝ እየሰራን ነው የምንገኘው። Group ኡን join አድርጉ። Like፣ share እንዲሁም subscribe እያደረጋችሁ በተለይ በተለይ group ኡ ላይ መማር የምትፈልጉ ካላችሁ group ኡ ላይ join አድርጉ፣ join አድርጉ። ማንኛውም ተማሪ join ያድርግ። እነዚህን እየጻፈ ከለቀቀልን ካስቀመጠልን ላኩልን። ሁላችሁም ስህተታችሁን በደንብ እያረምን እናሳያችኋለን። ከዚህ በተጨማሪ እሁድና ቅዳሜ የእገዛ ትምህርቶችን ስለምንሰጥ እንደ ሰው ውሳኔ ቅዳሜና እሁድ ሰዓቶችን አመቻችተን group ላይ ትምህርት እንሰጣለን። እሱንን join እያደረጋችሁ ለሌሎችም አዳርሱልን። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።